غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲስን እየተከታተላችሁ ያላችሁ ወንድም እህቶች፣ ዛሬም እንደተለመደው የቡኻሪ ሐዲሶችን የተወሰኑ ሐዲሶችን ይዤ ቀርቤያለሁና በተቻላችሁ ያህል ተከታትላችሁ ውጤት ላይ ለመድረስ ሞክሩ ኢንሻአላህ። ሁላችንም ከዚህ ትምህርት ልንማረው የሚገባን ነገር ምንድነው? ሙሉውን ሐዲሱን መረዳት ሳይሆን ልንሰራባቸው የሚገባቸውን ነገሮች እያየን በህይወታችን ውስጥ ለውጥ እንድናመጣባቸው በማሰብ ነው። ዛሬ የምናየው ስለ ዙልም ነው። ዙልም ላይ ነው ያለነው፣ መዛሊም ላይ ነው። መዛሊም ላይ ብዙ ሐዲሶችን ባለፈው ለማየት ሞክረናል። አሁን ያለው ዛሬ የምናነሳበት ርዕስ ደግሞ 1107ኛ ቁጥር ላይ ያለው ነው። ሙኽተሰር ሶሒህ አልቡኻሪ ላይ የዘቢዲ ላይ ባቡን ኢዛ اختلفوا في الطريق الميتاء። طريق الميتاء ማለት ሁሉንም የሚያገናኝ ሰዎችን የሚያገናኝ የሰዎች የጋራ የሆነ መንገድ ላይ ሰዎች ሲጨቃጨቁ እንዴት ነው ውሳኔ የምትሰጡት ያ መሻይኽ ለእናንተ ምን ትላላችሁ ነው እየተላ ያለው። عن أبي هريرة رضي الله عنه قال قضى النبي صلى الله عليه وسلم إذا تشاجروا في الطريق الميتاء بسبعة أذرع. መሀል ላይ ያለ መንገድ ከዚህ በኩል ነው ያለው፣ ከዚህ በኩል ሌላ አለ። መሀል ላይ መንገድ ባለው ወደ አንተ ነው ወደ አንተ ነው ከተባለ መንገዶች ሰባት ክንድ እንዲሆኑ መሀል ላይ ያለውን ይቀፍል ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበረ የሚወስኑላቸው። ይሄ ምን ማለት ነው? በእያንዳንዱ ሰው ያንተ እንደዚህ ነው፣ የገሌ እንዲህ ነው፣ የገሌት እንዲህ ነው የሚባሉ ማስረጃዎች ሲጠፉ ማለት ነው። አንዳንድ ጊዜ ካርታ መንግስት እዚህ ጫፉ ላይ ሰጥቶታል፣ እዚህቹ ጫፉ ላይ ይቆማል። ይሄኛው ደግሞ እዚህ ላይ ነበር የተባለው ገፍቶ ይሰራል። እዚህ ላይ ለዚህኛው አይፈረድበትም፣ ወደዚህ ነው የምናጓትተው። አንተ ወደ ነበርክበት ወደ ካርታ መንግስት ወደ ሰጠህ ተመለስ ነው የሚባለው። ግን ለምሳሌ በይዞታ የያዙት ቢሆን ሰውየው እዚህ ድረስ ሰርቷል፣ ይሄኛውም እዚህ ድረስ ሰርቷል። መሀል ላይ መንገድ ላይ አልተስማሙም። አንተ ልቀቅ አንተ ልቀቅ ተባባሉ። ምንድነው ማድረግ ያለበት? አንተ ልቀቅ አንተ ልቀቅ ከተባለ ሌላ መዳኛ ነገር ከሌለ በመንግስት እርምጃ መወሰድ ሲኖርበት ረሱል ሰለላሁ ዐለይሂ ወሰለም ያደርጉት የነበረው ሰብዓተ አዝሩዕ ሰባት ክንድ 3 ሜትር ተኩል 3 ሜትር ተኩል መሀል ላይ ክፍተት እንዲደረግ ያደርጉ ነበረ ነው የሚለው። አየህ ነብዩ ዐለይሂ ሰላቱ ወሰላም የመሐንዲሶችንም ስራ እንዲህ አድርገው በር ከፍተው አስተምረው ነው የሄዱት ለማለት ነው። ባቡ ኑህባ ቢገይሪ ኢዝኒ ሳሂቢሂ ባለቤቱ ሳይፈቅድ ስለመቀማትም የሚናገር ርዕስ ላይ ያለነ። عن عبد الله بن يزيد الأنصاري رضي الله عنه قال نهى النبي صلى الله عليه وسلم عليه الصلاة والسلام نهى النبي صلى الله عليه وسلم عن النهبة والمثلة. عبد الله بن يزيد من لنال ነብዩ صلى الله عليه وسلم መቀማትን ከልክለዋል። ኑህባ بمعنى النهب والغصب አንድ ግለሰብ ያለ ፍቃዱ ንብረቱን ቀምቶ መውሰድ ክልክል ነው፣ ሐራም ነው፣ ወንጀል ነው፣ ነህይ ነው። ما أتاكم الرسول فخذوه وما نهاكم عنه فانتهوا። ምን አለበት የሚባል ነገር የለም። እገሌ ባለስልጣን ስለሆነ ምን ችግር አይባልም፣ ክልክል ነው። ወልሙስላ አካልን መቆራረጥንም ከልክለዋል። ምን ማለት ነው ይሄ ሐዲስ? አንደኛ ያው ባቡን አይታችሁታል። አኑህባ ባቡ ነህይ አኑህባ ቢገይሪ ኢዝኒ ሷሂቢሂ ነው፣ ሁክሙ ነህይ ነው የተከለከለ ነው። ግን ሙስላ ማለት ምን ማለት ነው? ወሂየ العقوبة في الأعضاء አፍንጫን መቁረጥ፣ ጆሮን መበጠስ፣ አይንን ማውጣት እነዚህን ከልክለዋል። ኑህባውስ النهبة المحرمة ينهب مال الرجل بغير إذنه ያለ ፍቃዱ የሰውን ገንዘብ ብድግ አድርጎ መውሰድ ነዋ። ቢፈቅድም እኩል እንዲሆኑ የተባለውን የአንድኛውን ቀምቶ ለምሳሌ ለብዙ ሰዎች ውሰዱ ቢባል በመሃል ላይ አንድ ጉልበት ያለው ቀምቶ መውሰድ ክልክል ነው። ይሄንን ተከፋፈሉ ካለ አንድ ባለ ሀብት ለአካባቢ ምስኪኖች በኩል ነው መሰጠት ያለበት። አንድ አሰሪ ለሰራተኞች ይሄንን ተከፋፈሉ ካለ የአሰሪው የሰራተኞች አለቃ እኩል ነው ማካፈል ያለበት። ኑህባ። ስለዚህ ይሄ የቅሚያ የሽሚያ ገንዘብ ክልክል ነው። የሽሚያ ሀብት በጣም የተከለከለ ነው። ምክንያቱም ጉልበት ያለው ነው የሚወስደው። ስለዚህ አንዳንድ ጊዜ ህፃኖች መካከል እንዲህ የሚበተን ነገር አለ እና ጉልበት ያለው ገፈታትሮ የሌሎችን የሚወስድበት ማለት ነው። ይሄም የተከለከለ ነው። اختلف العلماء فيما ينثر على رؤوس الصبيان وفي الأعراس። በተለይ በሰርግ ቀን፣ በልጆቹ ጨዋታ ቀን ምናምን ስብሰባ ሲገኝ በዒድ ቀን ከረሜላ ምናምን እንደዚህ መበተን እና ሰዎቹ እንዲጋፉ ማድረግ፣ ይሄ ዑለማዎቹ ግማሾቹ ይፈቀዳል ልጆችን ለማጫወት ነው ብለው የፈቀዱ ቢሆኑም ሌሎቹ ደግሞ የተከለከለ ነው። ከሪሃሁ ማሊክ ወሻፊዒ ወአጃዘሁ الኩፊዩን። ሐነፊዮቹ ችግር የለውም ይላሉ። በፍጹም እንዲህ ያለ ነገርን መፍቀድና ፈውዷን ጋጠወጥነትን ማስለመድ ነው የሚሆነው። እንዲህ ያሉ ነገሮች ላይ መሳተፍ የለባቸውም። ባቡ መን ቃተለ ዱነ ማሊህ፣ ገንዘቡን አላስነካም ብሎ የተገደለ ሰው ሁክሙ ምንድነው? ሰው ገንዘቡን ሊቀማው ይመጣል። ይሄ እኛ ሀገር ላይ በተለያዩ አጋጣሚዎች ይከሰታሉ። ብርህን ሊቀማ የሚወስድ የሚመጣ ሰው አለ። በጉልበት፣ አዎ በጉልበት ምንድነው የምታደርገው? طيب እስቲ የረሱሉን ዓለይሂ ሰላቱ ወሰላም መመሪያ እኔና ከዚያ አብረን ለመርዳት እንሞክር። عن عبد الله بن عمرو رضي الله تعالى عنهما قال: سمعت النبي صلى الله عليه وسلم يقول: من قتل دون ماله فهو شهيد. عبد الله بن عمرو بن العاص رضي الله عنهما من ይላሉ ነብዩ عليه الصلاة والسلام እንዲህ ይላሉ። ምን ይላሉ? من قتل የተገደለ دون ماله ከገንዘቡ ወዲህ ገንዘቡን አላስነካም ብሎ የተገደለ ሰው فهو شهيد፣ ሸሂድ ነው እሱ። ሸሂድ አዎ ሸሂድ መግፉር الذنوب ወንጀሉ ይማርለታል። ሱብሃንአላህ ሱብሃንአላህ። ባይሆን ሸሂዱል አኺራ እና ሸሂዱ ዱንያ የሚባል አለ። ሸሂዱል አኺራ እነዚህ ናቸው። ሸሂዱ ዱንያ ማለት ጦርነት ላይ ጂሃድ ላይ የሞተ፣ እነዚህ ሶላተል ጀናዛ ይሰገድባቸዋል፣ ይታጠባሉ። እነዚያኞቹ አይታጠቡ ባለው ነው እንትን የሚባሉት። ጀናዛም ራሱ አያስፈልጋቸውም፣ ጀናዛ ሶላትም አያስፈልጋቸውም የተባሉ ናቸው። እንግዲህ ይህንን ሐዲስ ባቡን ከርዕሱ ጋር እንዴት ግንኙነት እንዳለው ግልጽ ነው። ራሱን ቆርጦ ነው ባብ ያደረገው ቡኻሪ ረህመቱላሂ ዐለይሂ። እና መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ገንዘቡ አጠገብ የተገደለ ማለት ዝም ብሎ ገንዘቡ ሲወስድ አብሮ የገደለው ሰውየው የገደለው ማለት ነው ወይስ አላስነካም ብሎ ሲከራከር የተገደለ ማለት ነው? አንዳንድ ዓሊሞች ላ ሙጣበቀተ በይነ الحديث والتርጀማ ይላሉ። መን ቃተለ ነው የተጋደለ የተከላከለ ብሎ፣ ሐዲሱ ግን መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ ነው። መን ቃተለ ወቁቲለ አላለ። እና አንዳንድ ሻሪሆች ምን ይላሉ? መን ቃተለ ዱነ ማሊሂ ፈቁቲል ሁክሙ እንደዚህ ነው ለማለት ነው ይላሉ። መን ቃተለ ሳረ ሸሂደን፣ ይሄ መዝሉሞች ውስጥ ስለሚጠቃለል ነው ያስገባው ነው። ይህንን ሐዲስ በተመለከተ ብዙ ተወርቷል። ፈሁወ ሸሂድ በሚል ፈለሁ الጀና በሚል ተወርቷል። ፈሁወ ሸሂድ የሚለው ቦታ ላይ ፈለሁ الጀና የሚቃል ደግሞ መን ቃተለ ዱነ ማሊሂ መን ቁቲለ ዱነ ማሊሂ መዝሉመን ፈሁወ ሸሂድ የሚልም አለ። ሁሉም ሪዋያዎች የሰው ልጅ ገንዘቡን ለማዳን ሲል የተገደለ መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ለገንዘቡን ለማዳን ሲል አላስነካም ንብረቴን በሚል የተመታ ሰው የተገደለ ሰው ጠላት የገደለው ጀነት ይገባል፣ ጀነት ነው፣ ሸሂድ ነው። እንዲያውም ጀነት በተራ ስራ የሚገቡት የጀነት ሰዎች ሳይሆን ሸሂዶች ተብለው ተከብረው ከሚገቡት ሰዎች አንዱ ነው من قتل دون ماله فهو شهيد، ومن قتل دون دمه فهو شهيد، ومن قتل دون دينه فهو شهيد، ومن قتل دون أهله فهو شهيد። አየህ፣ አራት ነገሮች ናቸው የተነሱት። እንደውም በሌላ ሪዋያ ምንድን የሚባል ሪዋያ ጠልሐት ብን ዑበይድላህ ብን ዐውፍ عن ሰዒድ ብን ዘይድ ነብዩ صلى الله عليه وسلم ምን ሲሉ ሰምቻለሁ አለ፣ من قتل دون ماله فهو شهيد፣ ለገንዘቡ ሲል የተገደለ ገንዘቡን አድናለሁ ብሎ ሸሂድ ነው። ومن قتل دون دمه ሊገሉት ሲሉ እከላከላለሁ ብሎ አልሞት ባይ ተጋዳይ ብሎ ቢገሉት ሸሂድ ነው። ومن قتل دون دينه ለዲኑ ሲል ሃይማኖቴን አላስደፍርም ሲል የሞተ ሸሂድ ነው። ومن قتل دون أهله فهو شهيد፣ ቤተሰቦቹንም ለማዳን ብሎ ቤተሰቤን አላስነካም ብሎ የተገደለ ሰው ሸሂድ ነው። ሐዲሱ ሰሒህ ነው። ኢማሙ አቡ ዳውድ የዘገቡት፣ ነሳኢ የዘገቡት፣ ሌሎችም የዘገቡት ሐዲስ ነው። دون ماله دون دينه دون دمه دون أهله አራት ነገሮች። من أريد ماله ظلما فقتل فهو شهيد የሚልም ሐዲስ አለ። የአቡ ሁረይራ ሐዲስ ኢብኑ ማጃህ የዘገበው። ገንዘቡን ሊቀሙት ሲፈልጉ ተከላክሎ እዚያው ላይ ከገደሉት ሸሂድ ነው። من أتي عند ماله فقاتل فقتل فهو شهيد። ገንዘቡ ባለበት ቦታ እንወስዳለን ብለው ሲመጡ እነሱን እከላከላለሁ ብሎ የተገደለ ሰው ሸሂድ ነው። سبحانك ما أعظمك። ስለዚህ ገንዘቡን ብሎ የመጣን ጠላት መሰጠት የለበትም ማለት ነው የሚያመለክተው አይደል? ومن قتل دون مظلمة فهو شهيد። የሆነ ዙልም ሊሰራበት የመጣን ሰውዬ ሲከላከል የተገደለ ሰው ሸሂድ ነው። ቤተሰቡን ሊወስድ፣ ሊቀማ፣ ሊደፍር፣ ሃይማኖቱን ሊደፍር፣ ልጁን ሊደፍር፣ ሚስቱን ሊደፍር የመጣን ሰው እከላከላለሁ ብሎ ለሞት የበቃ ሸሂድ ነው። እንትና ማን ነው ሙጠሪፍ፣ አንድ ሰውዬ እብኑ ሙጠሪፍ አንድ ሰውዬ ነብዩ ጋር መጥቶ أرأيت إن عدا علي عاد፣ አንድ ሰው ሊጎዳኝ ፈልጎ ድንበር ቢያልፍብኝ ልበለው አላቸው። قال تأمره وتنهاه፣ ተው ይቅርብህ፣ ተው አቁም ትለዋለህ። فإن أبى تأمر بقتاله፣ ከዚያ በኋላ ትጋደለዋለህ። قال نعم فإن قتلك فأنت في الجنة وإن قتلته فهو في النار። አንተን ከገደለህ አንተ ሸሂድ ነህ፣ አንተ ከገደልከው እሱ የእሳት ነው። ሱብሃንአላህ። አንድ ሰው ጠላት መጥቶብኝ አጠገቤ የሚረዳኝ ሙስሊም ባይኖር ምን ላርግ አላቸው። አንድ ሰውዬ ይላል ቃቡስ ብኑ ሙኻሪቅ፣ ሙኻሪቅ ነው እንደሚለው፣ ذكره بالله፣ በአላህ አስታውሰው፣ አላህን ፍራ በለው። فإن لم يذكر ባያስታውስ فاستعن عليه بمن حولك من المسلمين፣ አጠገብህ ያሉ ሙስሊሞች እርዳታ እንዲሰጡህ ጠይቅ። ከለለስ فاستعن عليه بالسلطان፣ ለባለስልጣኖች ለፖሊስ ንገር። فإن نأى السلطان عني፣ ባለስልጣን አጠገቤ ባይኖር ፖሊስ ባይኖርስ قاتل دون مالك፣ እስከ ገንዘብህን ለማዳን ተጋደል። حتى تكون من شهداء الآخرة أو تمنع مالك፣ ምናልባትም ከሞትክ شهداء الآخرة ትሆናለህ ወይም ደግሞ ገንዘብህን ታድናለህ። ስለዚህ ሐቅህን ሊወስድብህ የመጣን ሰው መከላከል ግድ ነው፣ እስከ ጦርነት የሚያደርስ እስከ ሞት የሚያደርስም ቢሆን ነው። እንደዚሁም ሚስት፣ ቤተሰብ፣ ልጆች ይሄው ነው። ሊገልህ የመጣን ሰው ብትገለው ቂሳስ የለብህም፣ ዲያም የለብህም። ከተገደልክ ከሞትክ ደግሞ ሸሂድ ነህ። ሱብሃንአላህ። ባቡን ኢዛ ከሰረ ቀስዓተን አው ሸይአን ሊገይሪህ፣ የሱ ንብረት ያልሆነን ነገር የገደለ እንትን የሰበረ ሰው ምንድነው የሚሆነው? የሱ ንብረት ያልሆነ የሰበረ ሰው ምን እንደሚሆን ነብዩ ሰለላሁ ዐለይሂ ወሰለም የሰጡት ውሳኔ አለ። عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم كان عند بعض نسائه، فأرسلت إحدى أمهات المؤمنين مع خادم بقصعة فيها طعام، قصعة، فضربت بيدها فكسرت القصعة، فضمها وجعل فيها الطعام وقال كلوا، وحبس الرسول والقصعة حتى فرغوا، فدفع القصعة الصحيحة وحبس المكسورة.
አነስ ብኑ ማሊክ ነብዩ ዓለይሂ ሰላቱ ወሰላም አንዷ ሚስታቸው ጋር እያሉ ሌላይቱ ሚስታቸው ለሰራተኛዋ በድስት አስይዛ ላከች የሆነ የሚበላ ነገር። ያችኛይቱ ያዘችና እጇን ስትላት ሲረግፍ ምግቡም ተደፋ፣ እቃውም ተሰበረ። ፈከሰረት القصعة فضمها ነቢ ዓለይሂ ሰላቱ ወሰላም ስብስብ አደረጉት። ወጀዐለ ፊሃ الطعام ምግቡን እዚያ ውስጥ አደረገ። ወቃለ ኩሉ ብሉ አለው። ወሐበሰ الرسول والقصعة ያ የተሰበረውን ዕቃና መልእክተኛዋን ቆዩ ቆይ ብለው አስቆዩት። ሐታ ፈረጉ በልተው እስከሚያበቁ ድረስ። ፈደፈዐ القصعة الصحيحة ይችኛይቱ ያቀረበችበትን ምግብ ጥሩን ገበታ ለዚያች ለተሰበረባት ሰጡ። ወሐበሰ المكسورة የተሰበረውን አንቺ እንደሰበርሽ የራስሽን ይዘሽ ተቀመጭ አሏት። ይቺ ሴት ማናት በሚል የታሪክ ጸሐፊዎች ብዙ ሙግት አላቸው። ضربت عائشة القصعة بيدها ይሄን ያረገችው አይሻ ናት የሚሉ ሰዎች አሉ። የላከችውስ ማናት? ማን ነው የላከው? لم يقع في رواية أحد من البخاري والترمذي وابن ماجه تسمية زوج النبي صلى الله عليه وسلم التي أهدت له الطعام. የሰበረችው አይሻ ናት የሚል ሪዋያ ግልጽ አለ። የላከችው ሴትዮ ማን ትሁን ግን ብዙ ወሬ የለም። በተለይ በእነዚህ ابن حزم من طريق الليث عن جرير بن حازم عن حبيد عن أنس أن التي أهدته إليه زينب بنت جحش ናት። ዘይነብ ቢንት ጀሕሽ ናት፣ እሳቸው አይሻ ቤት ሆነው የሚሉ ሰዎች አሉ። روى أبو داود والنسائي من رواية جسرة بنت دجاجة عن عائشة قالت ما رأيت صانعا طعاما مثل صفية. ሶፊያ ናት የላከችው የሚልም አለ ከአይሻ ራሳቸው የተዘገበ። أبو محمد المنذري في الحواشي أن مرسلة القصعة أم سلمة ናቸው የሚልም አለ። ሌሎችም ኡሙ ሰለማ أنها أتت بطعام في صحفة للنبي صلى الله عليه وسلم ኡሙ ሰለማ ናቸው የሚለው የተለያየ ሪዋያ ተጨማሪ ሪዋያ አለው። على كل حال የላኩት ኡሙ ሰለማ ይሁኑ ዘይነብ ቢንት ጀሕሽ ይሁኑ ሌላም ሴት ይሁኑ አይታወቅም። ታሪኩ በደንብ የተጣራ ነገር የለንም እዚህ ላይ። ዋናው ግን ይህንን የሰበሩ አይሻ ናቸው። የአይሻ እቃቸውን ወስደው ለሰባራውን ለአይሻ አስቀሩላቸው። أرسلت دائرة بين عائشة وزينب بنت جحش وصفية وأم سلمة ሶፊያም ናቸው ስለ ኡሙ ሰለማም ናቸው የሚል የላኪዋ ወሬ እንዲክርክር አለ ነው። እና ይሄ ምንድነው የሚያስተምረን? በተለያዩ ዕቃዎች ላይ እንዲህ ያለ ነገር ሲከሰት የመስበር እና የማበላሸት ሲከሰት ያንኑ ዕቃ መውሰድ መከፈል ነው ያለበት፣ ተመሳሳይ ዕቃ ማለት ነው። ይሄ በግልጽ ነብዩ ሰለላሁ ዐለይሂ ወሰለም የሰጡት ውሳኔ ነው። እቃውን መውሰድና ያንሰባራውን ለሴትዮዋ ማስቀረት ደግሞ ቅጣትም ነው። ትማርበታለች። ሁል ጊዜ ይህንን እያስታወሰች እንዲህ እኮ አጥፍቼ ነው እያለችም ልትማርበት ትችላለች ነው። ጋረት ኡሙኩም ጋረት ኡሙኩም የሚል ሪዋያ አለ ከዚሁ ወሬ ላይ እናታችሁ ቀናች እናታችሁ ቀናች በሚል ነብዩ ሰለላሁ ዐለይሂ ወሰለም ብዙ አልተቆጧትም። ያው ቅናት ሴቶቹ ላይ በተለይ በዚህ በጣውንቶቹ መካከል ለሚከሰተው ክስተት በጣም አጋነን ማየት የለብንም። ይከሰታል። ቅናት በጣም ኃይለኛ ችግር ነውና አይሻንም ይኸው ነብዩ ፊት የሰው ዕቃ ሰብረው እስከሚቀጡ ድረስ ደርሰዋል እና በቅናት የተነሳ ሊታለፍ የሚቻል መሆኑን በይፋ ያመለክተናል ማለት ነው። እዚህ ጋር አንድ የሚነሳ ጥያቄ አለ። ለምንድን ነው አይሻ ይህንን ሰብረው እንዲህ በቀላሉ የታለፉት? لأنه لم ينقل أنه صلى الله عليه وسلم عاتب عائشة على ذلك ወቀሷቸው የሚባል ነገር የለም። إنما لم يؤدبها ولو بالكلام لأنه فهم أن المهدية كانت أرادت بإرسالها ذلك إلى بيت عائشة أذاها. አንዳንዶች ዑለማዎች አይሻን ለምን አልተቆጧቸውም፣ ለምን እንዲህ ታደርጊያለሽ ብለው ምክርም ሳይለግሷት ዝም ብሎ ያን እርምጃ ለምን ወሰዱ ከተባለ የላከችው ሴትዮ ራሱ አዛ ማድረግ አስባ ሊሆን ይችላል፣ ይህንን ያወቁት ነገር ይኖራቸዋል ነብዩ ሰለላሁ ዐለይሂ ወሰለም የሚሉ ሰዎች አሉ።
ኩሉ ጋረት ኡሙኩም። ሌላው ደግሞ አይሻ ንብረትም አባክነዋል። ንብረት በማባከንስ ለምን አልተቆጧቸውም? በነገራችን ላይ ምግቡ ብዙ አልተበላሸም፣ ብዙ ምግቡ ተበልቷል። ለዚህ ነው ኩሉ ብሉ ብለው እዚያ ደህናው ምግብ ላይ እንትን ዕቃ ላይ አድርገው ተበልቷል፣ አልተበላሸም። የተሰበረው እቃው ነው። ያን ሰባራውን ለአይሻ አስቀምጠው አስቀሩ። لأنه كان يعلم بإتلافه قبول له أو في حكمه. وقال قاضي أبو بكر ولم يغرم الطعام لأنه كان مهدي فإتلافه قبوله له أو في حكم القبول ነው። እቃ እንትን ምግብ አጥፍተው አይሻ የምግቡን ዋጋ ክፈይ ሳይባሉ ቀሩ። ለምን አለፏቸው ነብዩ ሰለላሁ ዐለይሂ ወሰለም ከተባለ እሱ ሀዲያ ነው የመጣው። ሀዲያ የሄደለት ሰው ያጥፋውም ይስበረውም ይብላውም ይጣለውም የሱ ድርሻው ነው። ስለዚህ የቀረባቸው አይሻ ናቸው እንጂ ሀዲያ የላከችው ሴትዮ ምንም የምትጎዳው ነገር የላትም ነው። ሁለተኛው ሀዲያ ከመጣልኝ የኔ ነውና እኔ ደግሞ ፈልገው የፈለኩትን ማድረግ እችላለሁ ነው። ከዚያ ያለፈ ምግቡ መች ተበላሸ? ምግቡ ተበልቶ የለም ወይ? ለዚህ እኮ ነው ቁጭ በሉ ብሉ አሉ። ደህናውን እንትን ላይ አድርገው አስበልተው ሲጨርሱ ይህንን ዕቃ ይዘሽ ሂጂ ብለው ለተላከችው ሴትዮ ወይም ለተላከው ሰራተኛ መለሱለት። ረሱል ዓለይሂ ሰላቱ ወሰላም ይህንን ዳኝነት ሲሰጡ እንግዲህ ተመልከቱ፣ በሁለት ሴቶች መካከል ነብዩ ሰለላሁ ዐለይሂ ወሰለም ገብተው ይችም ፊታቸው ላይ ዕቃ ሰብራ ያችም ንያዋን አላህ ይወቅላት አይሻን ለማስቀናትና ለማበሳጨት ብላ እዚህ ድረስ ልካ የነብዩ ሰለላሁ ዐለይሂ ወሰለም እንትን ሳይጠብቁ። ይሄ ነው እንግዲህ ብዙ ሰዎች ይፈተናሉ በሴቶች፣ በጣም ትላልቅ ሰዎች አይተናል። እነ ኑህ እነ ሉጥ እንዴት እንደተፈተኑ። በተለይ ደግሞ በሴቶች ቅናት ነብዩላህ ኢብራሂም ተፈትነዋል። ነፍሰ ጡሯን ሚስታቸውን ከየትም ቦታ ውሰዳት ብቻ ካጠገቤ አጥፋልኝ ብለው ያውም በፍቃዳቸው የዳሯቸውን ሚስታቸውን እንደዚህ ብለው ያውቃሉ። አይሻ እነዚህ ሚስቶቻቸው እንዳሉ ያውቃሉ። ምንም ይህንን ዕቃ የሚያሰብር ነገር ምንም አልነበረም። አለመቀበል መብታቸው ነው። አልፈልግም ሊሉ ይችላሉ። ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የበለጠ ክብር ሊሰጡ ይገባ ነበር። ነብዩም ዐለይሂ ሰላቱ ወሰላም ብዙም አልያዙባቸውም። ምን አሉ? ኩሉ ተመገቡ ብሉና ከዚያ በኋላ እኔ እሰጣለሁ መፍትሄውን ብለው እንዲበላ አድርገው ምግቡ ከተበላ በኋላ ደፈዐ አልቀስዐተ الصحيحة وحبس المكسورة፣ አንቺ እንደሰበርሽ ይኸው ጠብቂ፣ ይሄኛው ደህናው ይሄዳል ብለው መለሱ ዐለይሂ ሰላቱ ወሰላም። እንግዲህ ማንም እንዲህ ያሉ ተመሳሳይ እንትኖች ሊያጋጥሙ ይችላሉና በዚህ መልኩ ወስኑት ለማለት ነው። በይበልጥ እንደው ትልቁ እዚህ ሐዲስ የሚያስተምረው ቅናት ያለባቸው ሴቶች ያልሆነ ስራ ሊሰሩ ይችላሉ፣ ከነሱ የማይጠበቅ ብዙ አትያዙባቸው ለማለት ነው። ጀዛኩሙላህ ኸይር። ትንሽ እንረፍና እንመለሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ.
اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው ዛሬ። አሁን ደግሞ የምናየው የኪታቡ ሸሪካ የጋራ ስራ በኢስላም ያለውን ቦታና የሚከለከለው የትኛው ነው፣ የሚፈቀደው የትኛው ነው የሚለውን ነገር የምናይበት ነው የሚሆነው። ሸሪካ የሚለው ቃል ሽርካ፣ ሸሪካ ተብሎ ሊነበብ ይችላል። ሽር بكسر الشين وسكون الراء على الأفصح، شركة وقد تفتح الشين وتكسر الراء شركة ይባላል። አሁን በአማርኛም ብዙ ቦታ ላይ ሸሪካ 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 ወደሚል ድርጅት እንደማለት ነው፣ ወይም የጋራ ስራ የጋራ የሚሰራበት ነገር ለማለት ነው። ይሄ የቋንቋው ትርጉሙ ነው። ይሄ خلط أحد المالين بالآخر بحيث لا يتميزان عن بعضهما ويتميزان። በሸሪዓው ግን ሸሪካ ማለት ثبوت الحق الشرعي في شيء لاثنين فصاعدا፣ በአንድ ነገር ላይ በዚህ ዕቃ ላይ የሁለት ሰዎችና ከዚያም በላይ ያሉ ሰዎች ሐቅ ሲንጠለጠልና እዚህ ጋር ሲያዝ ሸሪካ የጋራ ይባላል። ሽርከቱ ሙልክን ሸሪከቱ ዓቅድን ይባላል። በሀብትነት የተጋሩ ወይም በውል የተስማሙ ይባላል። የመጀመሪያው أن يملك اثنان عينا፣ ሁለት ሰዎች አንድን ነገር ሁለት የሚሆኑ 10 ሚሊዮን የሚሆኑ 2 ሚሊዮን አንድን ነገር ባለንብረት ሲሆኑ ሸሪከት አምላክ ይባላሉ። ሁለተኛው ሸሪከት አቅድ ደግሞ አንዱ ለአንደኛው በዚህ ላይ ሸሪካ አድርጌሃለሁ ሲለው መርሐባ ሲል ነው። ይሄ ሸሪከት አቅድ ነው። ሰውየው እዚህ ንብረት ላይ ምንም አላወጣም፣ ግን በሆነ አጋጣሚ ይሄ ሰውዬ እኔ በዚህ ኮምፒውተር ላይ አጋርቻለሁ ካልኩት እሱ መርሐባ ተቀብያለሁ ካለ ሸሪከቱ አቅድ ይባላል። ሸሪከቱ አምላክ ግን አባታችን ሞተ፣ በቀረው ንብረቱ ሸሪካዎች ነን። የሆነ ፋብሪካ ላይ አንተ 10,000 እኔ 1,000 ያኛው 5,000 ያኛው 4,000 አውጥቶ እዚያ ውስጥ ሸሪካዎች ነን ነው። ይሄ ነው እንግዲህ ዋናው የሽርካ እንትኑ አሰራሩ። እና ይህም በተመለከተ የተነገሩ ሐዲሶች አሉ። عن سلمة بن الأكوع رضي الله باب الشركة في الطعام والنهد والعروض። በምግብ ላይ በምግብ ላይ በሚበላ ነገር ላይ በእቃዎች ላይ በሸቀጣ ሸቀጦች ላይ እንደዚህ ሸሪካ መሆን ስለመቻሉ ሸሪካ ይሆናል በተለያዩ ነገሮች ላይ። ነህድ ማለት ነህድ በአንድ በሚዘጋጅ ምግብ ላይ ጣዓም ማለት ተዘጋጅቶ ያለ አብረን አዋተን አንድ መንዲ ገዛን ማለት ነው። ነህድ ደግሞ ማለት በንህድ ላይ ማለት ደግሞ አንተ ወጥ ታመጣለህ፣ ሌላው ዳቦ ያመጣል፣ ሌላው የሚጠጣ ነገር ያመጣል። ይሄ ማለት ነው። ምግቡ አንድ አይነት የሆነና ያልሆነ ለማለት ነው። أن ينثر الرفقة زادهم على سفرة واحدة ليأكلوا جميعا منه። عروض ደግሞ ማለት ይሄ እቃዎች ማለት ነው። ይሄ እነዚህ ይፈቀዳል አይፈቀድም የምናይበት ነው ማለት ነው። عن سلمة بن الأكوع رضي الله تعالى عنه قال: خفت أزواج القوم وأملقوا، فأتوا النبي صلى الله عليه وسلم في نحر إبلهم فأذن لهم، فلقيهم عمر فأخبروه فقال: ما بقاؤكم بعد إبلكم؟ فدخل على النبي صلى الله عليه وسلم فقال: يا رسول الله، ما بقاؤهم بعد إبلهم؟ فقال رسول الله صلى الله عليه وسلم: نادي في الناس يأتون بفضل أزواجهم. فبسط لذلك نطع وجعلوه على النطع، فقام رسول الله صلى الله عليه وسلم فدعا وبرك عليه، ثم دعاهم بأوعيتهم، فاحتث الناس حتى فرغوا، ثم قال رسول الله صلى الله عليه وسلم أشهد أن لا إله إلا الله وأني رسول الله። ሰለመት ብን ላክዋዕ የሆነ መንገድ ላይ ሰፈር ላይ ሆነን የሰዎች ስንቃቸው አለቀ፣ መነመነ ስንቃቸው። ነብዩ ጋር ዓለይሂ ሰላቱ ወሰላም መጡና ምን በላው አጣን፣ እንግዲህ ያው ግመሎቻችንን እንረድ ፍቀዱልን አሏቸው። ታዲያ ራብ ትሞታላችሁ፣ እረዱ አሏቸው። ሊያርዱ በየቦታው ሊሄዱ ሲሉ ዑመር አገኟቸው። ምንድን ወሬው፣ ምን አለ አዲስ ነገር ሲሏቸው፣ አይ እኛማ እንግዲህ ቸገረን ብለን ጠየቅናቸው፣ ነብዩ ሰለላሁ ዐለይሂ ወሰለም እረዱ ምን ችግር አለው አሉን አሏቸው። አረ ግመሎቻችሁን አርዳችሁ ከዚያስ ቢያንስ ቢያንስ እንኳን ወደ እንትን ቦታ እንኳን እንድትደርሱ ግመልማ ያስፈልጋችኋል፣ መታረድ የለበትም ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ሄደው ዑመር ማ በቃኡሁም ባዕደ ኢቢልህም ግመሎቻቸውን ከጨረሱ በኋላ ታዲያ እንዴት ሊሆኑ ነው አሏቸው። ነብዩ ዓለይሂ ሰላቱ ወሰላም በዚያ ጋር ውሳኔ ወሰዱ። ምን አሉ? ናዲ ፊ ናስ፣ ህዝቡን ጥራልኝ አሉ። ስንቆቻቸውን ያለውን ትራፊውን ርጋፊውን ይዘው ይምጡ በየስንቃቸው። ያችን ርጋፊዎችን አምጥተው ሰበሰቡና ተነጠፈ። የተነጠፈው ምንድነው? የሆነች ምንጣፍ ነገር ተነጠፈችና እዚያ ላይ መርጨት ጀመረ ሰው እያመጣ። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። አላህ በረካ እንዲያረግላቸው ዱዓ አደረጉ። እቃችሁን አምጡ አሉ፣ የስንቅ እቃዎቻቸውን። ከዚያ በኋላ እፈሱ አሉ፣ ውሰዱ ሙሉ እቃችሁ ላይ። ሁሉም እየሞላ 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 ይዞ ሄደ። ከዚያ በኋላ ነብዩ ዐለይሂ ሰላቱ ወሰላም ምን አሉ? አሽሀዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ፣ ከአላህ ሌላ ሌላ አምላክ እንደሌለና የኔ መልእክተኛ እንደሆንኩኝ አላህ መልእክተኛ እንደሆንኩኝም መሰክራለሁ አሉ። አያችሁ ምን ይቻላል ማለት ነው? ነህድ ይቻላል ነው። الشركة في الطعام والنهد والعروض ይቻላል። عن أبي موسى الأشعري رضي الله تعالى عنه قال: قال النبي صلى الله عليه وسلم: إن الأشعريين إذا أرملوا في الغزو أو قل طعام عيالهم بالمدينة جمعوا ما كان عندهم في ثوب واحد ثم اقتسموه بينهم في إناء واحد بالسوية فهم مني وأنا منهم. أبو موسى الأشعري نبي صلى الله عليه وسلم እንዲህ አሉ إن الأشعريين በኒ አሽዓሪዮች የየመን ሰዎች ናቸው። የአቡ ሙሳ አልአሽዓሪ ዘመዶች ናቸው። ኢዛ አርመሉ ፊል ገዝዊ ዘመቻ ላይ ስንቅ ሲያልቅባቸው ነፈደ ዛዱሁም ማለት ነው። አው ቀለ ጣዓሙ ዒያልህም ቢልመዲና የሆነ ከተማ ላይ የሆነ የሚኖሩበት ሀገር ላይ እንትን ሲያልቅባቸው ኑሮ ሲወደድ ጀምዑ ማ ካነ ዐንደሁም ፊ ثوብ ዋሂድ ያላቸውን ነገር አንድ ልብስ ላይ ይሰበስቡታል። ثم اقتسموا بينهم في إناء واحد بالسوية ከዚያ በኋላ በተመሳሳይ ክፍያ ለሁሉም ያከፋፍሉታል በእኩልነት። فهم مني وأنا منهم እኔ ከነሱ ነኝ እነሱም ከኔ ናቸው በሚል ነብዩ ዓለይሂ ሰላቱ ወሰላም የተከበረ የምስክር ቃል ሰጧቸው። እንግዲህ ይሄ ዋናው በረሱል ዓለይሂ ሰላቱ ወሰላም ጊዜ የተደረገ ነው። ይሄ ሐዲስ ምንድነው? أن الأشعريين إذا أرملوا أي إذا قل زادهم في السفر እንደዚህ ያደርጉ ነበር ነው። ኢማሙ አልቡኻሪ الشركة في النهد أو في الطعام ይቻላል ለማለት የተማሩበት ሐዲስ ነው። ይሄው እኩል ያላመጣም እኩል እንዲካፈል እናረግ ነበር ሲሏቸው እንትን የሚያደርጉትን እኔም የነሱ አካል ነኝ በሚል እንደውም እንትን አሉ። الشركة في الطعام وكل ما يملك فقد كان الحافظ والجمهور على صحة الشركة في كل ما يتملك. የሰው ልጅ ንብረት ሊያረገው በሚችል ነገር ላይ ሁሉ ሽርካ መሆን ይቻላል ነው። ምግቦችን መንገድ ላይ ምንሆን ሰፈርም ላይ የምንኖር ሰዎች ብንሆን ቢከፋፈል ቢደባለቅና ቢከፋፈል ምንም ችግር የለውም። አሽዓሪዮቹ ያደርጉት እንደነበረው በኒ አሽዓሪዮቹ ያረጉት ጥሩ ነገር ነው ለማለት ነው።
ባቡ ቅስመት الغነም ፍየሎችን ስለመከፋፈል። الرافع بن خديج رضي الله عنه قال كنا مع النبي صلى الله عليه وسلم بذي الحليفة فأصاب الناس جوع فأصابوا إبلا وغنما. قال وكان النبي صلى الله عليه وسلم في أخريات القوم فعجلوا وذبحوا ونصبوا القدور، فأمر النبي صلى الله عليه وسلم بالقدور فأكفئت، ثم قسم فعدل 10 من الغنم ببعير فند منها بعير فطلبوه فأعياهم، وكان في القوم خيل يسيرة فأهوى رجل منهم بسهم فحبسه الله، ثم قال إن لهذه البهائم أوابد كأوابد الوحش، فما غلبكم منها فاصنعوا به هكذا. فقلت إنا نرجو العدو غدا وليست معنا مدى، أفنذبح بالقصب؟ قال ما أنهار الدم وذكر اسم الله عليه فكلوه، ليس السن والظفر، وسأحدثكم عن ذلك. أما السن فعظم، وأما الظفر فمدى الحبشة. ነቢዩ ዓለይሂ ሰላቱ ወሰላም ራፊዕ ብኑ ኸዲጅ እንደሚሉት ከነቢዩ ጋር ዓለይሂ ሰላቱ ወሰላም ነበርና አሉ ዙልሑለይፋ ላይ እና ሰው ረሃብ ደረሰበት። ዙልሑለይፋ ማለት መዲና እኮ ነው። ረሃበው ሰው እና ፍየልና ግመሎች አገኙና እነዚህን ነብዩ ሰለላሁ ዐለይሂ ወሰለም ኋላ ነበሩ፣ ፊት ለፊት ይሄዱ የነበሩት እነዚህን ሲያገኙ ተቻኩለው አረዱና ቶፋ ጣዱ፣ ሊቀቅሉ ሊጠብሱ። ወዲያው ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም ተነገራቸው። ፈአመረ ቢልቁዱር ፈኡክፊአት፣ ድፉት ብለው አዘዙ ነብዩ ሰለላሁ ዐለይሂ ወሰለም። ይደፋሉ፣ የሰው ንብረት ወስደው። ثم قسم فعدل 10 من الغنم ببعير። ከዚያ ማከፋፈል ጀመሩ። ሲያከፋፍሉ አንድን ግመል በ10 ፍየሎች ነው እንትን ያሉት። ወይ 10 ፍየል ወይ አንድ ገነም፣ ወይ 10 ፍየል ወይ አንድ ገነም ነው። አንድ ግመል ነው። እዚያ አንድ ግመል ፈረጠጠ፣ ጠፋ፣ እንትን ሮጠ። ቢፈልጉት ቢፈልጉት አቃታቸው። ማለት ለመመለስ ቢሞክሩ እምቢ አላቸው፣ ጎፍቷል። በጣም ጥቂቶች ነበሩ የነበሩት ፈረሶች። አንድ ሰውዬ ተነሳና ጦር አንስቶ ሲወረውር ሳተው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እነ ሊሃዚህ البهائم አዋቢድ ከአዋቢድ الوحش፣ እነዚህ እንስሳዎች አንዳንድ ጊዜ ጀዝባዎች አሉ፣ እንደ ዱር እንስሳዎች የሚሆኑበት የሚጎፉ አሉ። ፈማ ገለበኩም ሚንሃ ፈስነዑ ብሂ ሀከዛ፣ አሸንፏችሁ እንደዚህ ጎፍቶ የሄደውን በዚህ በሉት። ፈቁልቱ ኢና ነርጁ العدو غدا وليست معنا ሙዳ። ራፊዕ ብኑ ኸዲጅ ምን ይላል? ነገ ጠላቶች ጋር እንገናኛለን የሚል ተስፋ አለን። እኛ ጋር ደግሞ አሁን ቢላዋ የለንም፣ አርደን እንዳንበላ አልናቸው። ማረጃ አልያዝንም፣ ካልበላን ደግሞ ጠላት ሊያጠቃን ይችላል ብለን ነገርናቸው። አፈነዝበሑ ቢልቀሰብ፣ በሸምበቆ እንረድ? ቃል ማ አንሃረ ደም ወذكر اسم الله عليه ፈኩሉህ፣ ደም ያፈሰሰ የአላህ ስም የተወሳበትን ሁሉ ብሉ፣ ማን ይከለክላችኋል? ለይሰ ሲነ ጥርስ እንዳይሆን ወظፍረ ጥፍር እንዳይሆን እንጂ ያማረጃው። ማ አንሃረ ደም ስንላችሁ ይፈቀዳል ማለት አይደለም፣ ግን ለይሰ ሲነ ወظፍር በጥርስ ከሆነ የእንስሳዎች ጥርስ ማረጃ ቢሆን በሱ እንዳታርዱ፣ ጥፍርም እንደዚሁ። ወሰኡሐዲሱኩም ዐን ذلك ለምን እንደከለከልኳችሁ ይህን እነግራችኋለሁ። አመ ሲኑ ፈዐዝሙን፣ ጥርስ እኮ አጥንት ማለት ነው። በአጥንት እንደማረድ ነው የሚሆነው።
ወአመ ዙፍሩ ጥፍር ደግሞ ፈሙደል ሐበሻ የሐበሻዎቹ ቢላዋ ነው፣ የሐበሻዎቹ ቢላ ነው፣ እሱ አይጠቅማችሁም ማለታቸው ነው። አላ ኩሊ ሐል ተሸቡህ አለውና አቁሙ ማለታቸው ነው። ባቡ ተቅዊም الأشياء بين الشركاء بقيمة عدل ነገሮችን በተጋሪዎች መካከል በፍትህ ስለመከፋፈል። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: من اعتق شقيصا من مملوكه فعليه خلاصه فيه، فإن لم يكن له مال قوم المملوك قيمة عدل ثم استسعي غير مشقوق عليه. አቡ ሁረይራ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አዕተቀ ሸቂሶ ሚን መምሉኪሂ ከባሪያው ድርሻውን ነፃ ያረገ። ሶስት ሰዎች አንድ ባሪያ ነበራቸው። አንድ ሰውየው የኔን ድርሻ ነፃ አድርጌዋለሁ ካለ فعليه خلاصه في ماله ያን ባሪያ ነፃ ማውጣት አለበት በራሱ ገንዘብ። فإن لم يكن له مال ገንዘብ ከሌለውስ قوم المملوك قيمة عدل ባሪያው በፍትህ ይገመትና ዋጋው ይወጣለትና ثم استسعي غير مشقوق عليه ከዚያ ሰርቶ እንዲከፍል ይደረጋል። استسعي ማለት ይሰራል፣ እንዲሰራ ይደረጋል ማለት ነው። غير مشقوق عليه ማለት ሳናጨናንቀው ይሄን ካመጣ ታመጣለህ ካላመጣ ባሪያ ነህ እያልን ሁል ጊዜ አናደርቀውም ማለት ነው። هل يقرع في القسمة والاستهام فيه በማከፋፈል ላይ እጣ ይወጣል ወይስ እንዴት ነው የሚደረገው? ይኸው عن النعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال: مثل القائم على حدود الله والواقع فيها كمثل قوم استهموا على سفينة فأصاب بعضهم أعلاها وبعضهم أسفلها، فكان الذين في أسفلها إذا استقوا من الماء مروا على من فوقهم فقالوا: لو أنا خرقنا نصيبنا خرقا ولم نؤذي من فوقنا فيتركهم وما أرادوا هلكوا جميعا وإن أخذوا على أيديهم نجوا ونجوا جميعا. ነቢይ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው በጣም ትልቅ ትምህርት ነው ያስተማሩት። ኑዕማን ብን በሺር እንደሚለን የአላህን ሕግ የሚደፍሩ ሰዎች እና የሚቆሙ ሰዎች አልቃኢም ያለ ሑዱድላህ ማለት ቀጥ ያለ፣ ያኛው ደግሞ የሚደፍሩ ወልዋቂዕ ፊሃ እንደ ሁለት ሰዎች ናቸው፣ እንደ ሁለት ክፍል ሰዎች ናቸው። መርከብ አለ። በመርከቡ ላይ ታች መቀመጫ አለ፣ ላይም መቀመጫ አለው። እታች የሚቀመጡ ሰዎች ውሃ ለማግኘት ሲፈልጉ ላይ ወጥተው ነው የሚቀዱት በጎን በኩል። ግን ከዕለታት አንድ ቀን ከመካከላቸው አንዱ ተነስቶ ለምን እንደው አና ኸረቅና ቢንቀድምና ለእኛን ድርሻ እዚህ ብሎ ቢነቅል እና ዝም ቢሉት ሁለታቸውም ይጠፋሉ። ወኢን አኸዙ ዐላ አይዲህም ነጀው ወነጀው ጀሚዓን ካገዱትና እሱን ከለከሉት ሁላቸውም ነፃ ይሆናሉ ይላል። ባቡ ሽርከቲ ፊ ጣዓሚ ወገይሪህ በምግብና በሌላ ነገር አብሮ የመጋራት ነገርም እንዳለ። عن عبد الله بن هشام رضي الله تعالى عنه وكان قد أدرك النبي صلى الله عليه وسلم وذهبت به أمه زينب بنت حميد إلى رسول الله صلى الله عليه وسلم فقالت: يا رسول الله بايعه، فقال: هو صغير، فمسح رأسه ودعا له. وكان يخرج إلى السوق فيشتري الطعام فيلقاه ابن عمر وابن الزبير رضي الله تعالى عنهما فيقولان له: أشركنا فإن النبي صلى الله عليه وسلم قد دعا لك بالبركة، فيشركهم، فربما أصاب الراحلة كما هي فيبعث بها إلى المنزل. عبد الله بن هشام رضي الله تعالى عنه ነቢዩን عليه الصلاة والسلام ህፃን ሆኖ አግኝቷቸዋል። وذهبت به أمه زينب بنت حميد إلى رسول الله صلى الله عليه وسلم. ዘይነብ بنت حميد ወደ ነቢዩ صلى الله عليه وسلم ይዛው ሄዳ ነበረ እና ለነቢዩ عليه الصلاة والسلام ምን አለቻቸው? يا رسول الله بايعه ሙባይዓ ያድርጉት አለቻቸው። فقال هو صغير ህፃን ነው እሱ አሉና فمسح رأسه ودعا له ራሱን አበስ አበስ አድርገው ዱዓ አደረጉለት። የታደለ። وكان يخرج إلى السوق فيشتري الطعام ታዲያ ይሄ ሰው ወደ ከተማ እየወጣ ምግብ ይገዛ ነበረ። فيلقاه ابن عمر وابن الزبير ዓብዱላህ ብን ዑመር፣ ዓብዱላህ ብን ዙበይር ያገኙት ነበር። ፈየቁላኒ ለህ ይሉት ነበር፣ አሽሪክና እስቲ አጋራን፣ እስቲ አካፍለን፣ فإن النبي صلى الله عليه وسلم قد دعا لك بالبركة ነቢዩ عليه الصلاة والسلام ለአንተ በረካ እንዲኖርህ ረድኤት እንዲኖርህ ዱዓ አድርገውልሃል። ፈየሽረኩሁም አጋርቻችኋለሁ ይላቸው ነበር። ፈሩበማ አሳበ الراحلة ከማ ሂ አንዳንድ ጊዜ እንዲሁ እንደው እንደተጫነች ጭነት የሚያገኝበት ጊዜ ነበረ። ፈየብዓቱ ቢሃ ኢለ المنزل ወደ ቤቱ ይልክ ነበር እንዳለ። ይህ ሐዲስ እና የላይኛውም ሐዲስ ሁለቱም ሰፋፊ ትምህርቶችን ነው የሚያስተምሩት። በተለይ የመጀመሪያው በኃላፊነት ያሉ ሰዎች አብረው ካልተከላከሉ በስተቀር በጣም ከባድ ነው። እንግዲህ ይችን ዓለም በምን መሰሉት? በመርከብ የሚሳፈሩ ሰዎች ላይኛው ያለና መሃል ያለ መርከብ፣ ሁለት መቀመጫ ያለው መርከብ፣ አሁን ለምሳሌ የመጡት አውቶቡሶች አይነት ፎቅና ምድር ማለት ነው። ፎቅና ምድር የሚኖሩ ሰዎችም አይነት ቢሆን በሱ ነው የመሰሉት። መርከቡ ውሃ ላይ ነው የሚሄደው። መርከቡ መጀመሪያው መቀመጫ ላይ ምድር ላይ መቀመጫው ላይ ያሉት ውሃ ቢያስፈልጋቸው ከባህሩ የሆነ ነገር መጸዳጃ ቢፈልጉ በላይ ወጥተው ነው በዚህ መቅዳት ያለባቸው። ግን ከመሃል አንድ ሰው ተነስቶ ምን አለበት እዚህ አንድ ቡለን እኮ ብናነሳ ውሃ ቅርባችን ነው ያለው ቢል ቅርብ ነው አይደል? ትንሽ ቀዳዳ ቢከፍቱ ግን ውሃ መግባት ቢጀምር እሱ እያለ ያለው ውሃን እዚህ እናገኛለን፣ ለምን ላይ እንወጣለን? እነሱንም አዛ እናደርጋቸው፣ እኛም አንልፋ፣ እዚህ ውሃ አለን፣ እዚሁን ተሰሩፍ እናድርግ ቢል እና ዝም ቢሉት እና ቢነቅል ሰውን ይዞት ነው የሚቀርቀው። እሱ ብቻ አይደለም፣ ይሄ ሰውዬ እብድ ነው ብለው እጁን አስረው ግን ቢከላከሉ እሱ ብቻ ሳይሆን የሚድነው እነሱም ይድናሉ አሉ። ይሄ ምሳሌው አሁን እኛ ያለንበት ነው። እኛ በዚህ በዱንያ ላይ ስንኖር አንድ መርከብ ላይ ነው ያለነው። ይሄ መርከብ የሁላችንም አገልግሎት የሚሰጥ የሁላችንም መኖሪያ ነው። ይህንን መርከብ የሚያበላሽ ሰው ሲመጣ ዝም ብለን ካየነው እኛም እነሱም አብረን ነው የሚያበላሹትም፣ እኛም እኛ አይመለከተንም ምን አገባን ያልነውም አብረን ነው የምንጎዳው። የሚያበላሹትን ሰዎች ተው ካልነ ግን እምቢ ካሉ እጃቸውን ከያዝነ እጃቸውን ግጥም አድርገን አስረን ከዚህ ተንኮላቸው ማዳን ከቻልነ እሱ ብቻ አይደለም እነሱ ብቻ አይደለም ነፃ የሚሆኑት እኛም ነፃ እንሆናለን ነው። በእጃዙር በዚህ መሬት ላይ መጥፎ ነገር ሲሰራ ዝም ብሎ የሚያይ ሰው አይመለከተኝም የሚል ሰው ጥፋቱ ሲመጣ እሱንም አብሮ ያጠቃልለዋል። ይህም በመመለከት ለዚህ ነው እስላም ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእምሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ያለው አላህ። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእምሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር። ከመካከላችሁ መጥፎን መጥፎ ነው የሚል ደግን ደግ ነው የሚሉ ሰዎች ሊኖሩ ይገባል ነው የሚለው አላህ። ይህንን ማድረግ መቻል አለባችሁ። ይህን ካላረጋችሁ ትጎዳላችሁ ነው። ካኑ ላ የተናሁነ ዐን ሙንከሪን ፈዐሉህ ለቢእሰ ማ ካኑ የፍዐሉን፣ ለቢእሰ ማ ካኑ የፍዐሉን። لعن الذين كفروا على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። ሁለቶቹም የዳውድ ሰዎችም የዒሳ ሰዎችም የተረገሙት ያዘዟቸውን አለመስራታቸው ብቻ አይደለም፣ እነሱ ለራሳቸው እንኳን የሚሰሩ አጠገባቸው ያጠፉ የነበሩትን ሰዎች አይከለክሉም ነበር ነው። ስለዚህ መጥፎ ነገር ሲሰራ ዝም ብሎ ማየት አደጋው ራስንም ያካትታል። ምናልባት ለጊዜው ራቅ ያለ ቦታ ሊሆን ይችላል፣ ግን ሙሲባው አንተንም ይጨምራልና መጥፎ ስናይ ለራሳችን ብለን ለነሱ ብቻ ብለን ሳይሆን ለራሳችንም ብለን ልንከለክል ይገባል ለማለት ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም። የዛሬው ትምህርት እዚህ ላይ ይቆማል። በሚቀጥሉት ቀኖች በሚቀጥሉት ሐዲሶች ለመገናኘት ያብቃን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ